ወይኔ ወይኔ ጉራጌ ማግባት አማረኝ guys። ቤተሰብ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንግዲህ ይህን ሰሞን ከሙሽራይቱ አልወጣንም ማለት ነው። ፋንዲሻ family ዎች እዚህ ጋር እንደምታዩት እንግዲህ ከላይ ጥቁር cap አድርጋ ፍክት ድምቅ ያለችው ማን እንደሆነች ገምቱ ማለት ነው። ልዕልቷ ፋንዲሻዋ ናት ማለት ነው። ፋንዲሻ family ዎች እንግዲህ ካላወቃችኋት ያው መቼም ለእናንተ አልነግራችሁም፣ ፈገግታዋ ብቻ ይናገራል ማለት ነው። ለማንኛውም ነፂም እንግዲህ እዚህ ጋር እንደምታዩት በትልቋ ራሷ ላይ ቅቤ ተቀብታለች ማለት ነው። ይሄ ቅቤ ግን ማለት ነው ማዘር ለኛ ነበር የሚያስፈልገው፣ ለእኛ ነበር፣ ለእኛ ነበር። ስደት ስንት አመት፣ 10 አመት፣ 5 አመት፣ 6 አመት፣ 3 አመት፣ 1 አመት፣ 2 አመት በቃ በየደረጃው አናታችን ድርቅ ያለው ሁሉ ከቅባት ውጭ ምንም የማያገኙ የእኛ ናስ ይሄን ቢያገኘው አቤት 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 ደስ ሲል። በነገራችን ላይ ማለት ነው መስቃን፣ አዎ መስቃን ዙዙን እንደው ዙዙን አፋልጉኝ። በዚህ አጋጣሚ እንደው እኔ ሀገር ስገባ አገኛታለሁ፣ ግን ስልኬ ስለተሰረቀብኝ ነው ያጣኋትና ዙዙ ዶፒክስታኔ በሚል የዩቱብ ቻናሏ ማለት ነው ቡታጅራ የሄድኩኝ ሰዓት ተቀብላ ያስተናገደችኝ ምርጥ ልጅ ምርጥ እህቴ ዶፒክስታኔ የሚባለው አካባቢ ላይ ማለት ነው። መስቃን ነው። እኔ እንጃ ብቻ ይቅርታ አድርጉልኝ ለስሙ ማለት ነው። እናት አባቷ ቤት ወስዳኝ የደግነት ጥግ፣ በመድኃኔዓለም የደግነት ጥግ። እኔ በቃ ጉራጌ ነው ማግባት የምፈልገው እኔ ማዘር ማለት ነው። እማዬ እናቷ ምንድን ነው ብለው እግርሽ ምንድን ነው ብለው እርጥብ ይሁን ተመላለሽ የሆነ የሚባል የለ እንደ በኛ በአማራ ክልል እግርሽ እርጥብ ይሁን ተመላለሽ፣ በሰላም ወጥተሽ በሰላም ግቢ ምናምን ይመረቃልና እንደዛ ሲመርቁኝ የሆነ ምን እንዳሉኝ አላቅም ብቻና አሜን አልኩ ማለት ነው። በሳቅ ቤተሰቡ እንዳለ ማለት ነው። ለምን አሜን አይባልም ታዲያ ምንድን ነው የሚባለው? ብቻ ማለት ነው። ቋንቋቸውን ባላቅም ግን እንዴት በፍቅር እንዳስተናገዱኝ የእውነት በፈጣሪ ስም ስንት በቃ እኔ እንጃ ስንት መጥፎ እንዳለ ሁሉ ስንት ደግም አለ። ለማንኛውም ደግነታችሁን ከአንዳንዶች በስተቀር ሳላደንቅ አላልፍም። ስትሄዱ ደግሞ ቅቤ ግድ ነው። በቃ እንግድነት ስትሄዱ ቅቤ ግድ ነው እና እኔ ያ የደረቀ አናቴ እንዴት ቅቤ እንዳገኝተው ዝም ብሎ እንደዚች ጠረግ ጠረግ መሰላችሁ እንዴ እንደኛ የምትደረጉ ልክ ነፂ እርግብግቢቷ ላይ የተደረገውን አንድ ቦታ ነው ቁጭ የሚለው በቃ አረ በቃን እስከምንል ድረስ ደግሞ ዙዙ አትወድም ነበር። ሁለታችንን የምቀብተው አናታችሁ ደርቋል ኑ ተብለን ማለት ነው። እና ይህንን የነፂን ቅቤ ሳይ ትዝ ያለኝ እሱ ነው። እና በድጋሚ እግዚአብሔር አምላክ ከፈቀደ ሀገራችን ሰላም ሆኖ እኛም ከስደት ስንገባ ቡታጅራን ሙሉ በሙሉ እንደማስጎበኛችሁ አምናለሁኝ። ተመልሼ እሄዳለሁ እኔ ማለት ነው። ዙዙዬንም ለመፈለግ ቤትም ይሁን ቤት ዙዙዬን ማግኘት እፈልጋለሁ እኔ። ነፂ ታግዘኛለች እርግጠኛ ነኝ ማለት ነው። ነጽዬም እስከዛ ድረስ ወይ ትወልዳለች ብቻ እኔ አላቅም ብቻ መልካም ምኞቴን እገልጻለሁ ለነጽዬ ማለት ነው። የኔ ውድ እህት መንታ መንታውን የተባረኩትን ፈሪሃ እግዚአብሔር ያላቸውን ልጆች እንዲሰጥሽ እመኝልሻለሁ። ከዛ ውጪ በጣም ከዚህ ሰርግ ላይ ያደነኳት ሰው ብትኖር ጨቤ። እኔ ጨቤን በነገራችን ላይ ስራዋን አልወደውም። ብዙ ነገሮች ጥሩ ነገር የለውም። በቃ ከሳውዲ ጀምሮ የነበራትን ግማሽ በግማሽ አውቃለሁ እና ጥሩ ነገር ስለሌላት አልከታተላትም። ግን እሷን አልጠላትም፣ ምክንያቱም ስራዋን ነው የምጠላው የምትሰራቸው ቪዲዮዎች። ያው ያ ደግሞ ለማደግ የሚደረግ ቢሆንም ግን ደግሞ አንዳንዴ መስመር ሳንስት ብንሰራ ከዚህ በፊት ለምለም ሙሉ ቻናሏ የኛው ተወሰደ ያለችው ቻናል ማለት ነው። አሁን አዲስ ከፍታ አይደለ ያን ቻናል ሙሉ ለሙሉ ሶስት strike ልካ በአንድ ቀን አዘግታባት እኔ ቲጂ ጋር ነበር ከዛን ቀንና በማግስቱ ከፈተችላት ለምለም። በነገራችን ላይ አትጨክንም፣ ግን ለመጀመሪያም ለመጨረሻም ጊዜ እሷ ላይ ነው የላከችው። ምክንያቱም በጣም አጸያፊ ቃላት ነበር የምትናገረው፣ የምትሳደበው ስድብ ከሴት ልጅ አፍ የሚወጣ አልነበረ ምናምን እና በዛ በዛ ተናዳ ነው ለምለም እንትን ያለችው። ከእሷ አልፋ ቤተሰቦቿን ስትነካባት ተናዳ እንትን አለች። ግን ያ ሁሉ ነገር ተፈጥሮ ለምለምም አክብራ መጥራቷ እውነት እኔ እንጃ ብቻ አደነኳቸው። ጨቤም እንደምታየው 3 ቀን ሙሉ እንግዲህ አብራቸው ናት፣ 4 ቀን ከዛ በላይ ማለት ነው። ይሄው ግን ግራ ገብቷታል።
ባልየውን ሳመች ከበር ሲገባ ብቻ እንደ እናትም እንደ እህትም ሆና ፊታቸው ስላየኋት ደስ ብሎኛል። እንዲህ ነን እኛ ዩቲዩበሮች፣ በመካከል የምታሽቃብጡ ተመልካች አንዳንድ እንትኖች ነቀርሶች እዳር ቀሪ ናችሁ። ይሄ ማወቅ አለባችሁ ማለት ነው። እኛ ዩቲዩበሮች መቼም አንለያይም። በዛ በዚህም ተባለ በዚህ በዚህም ተባለ ማለት ነው። ተጣላንም ተዋደድንም የዓለምም ቀን ይሁን የመከራም ቀን አንለያይም። በቃ እንደዚህ ነው ዞረን የምንገናኘው እና በጣም ነው ያደነኳትኝ ከልቤ ማለት ነው። ከዛ ውጭ ደግሞ መልካም ሰርጉ ላይ አልነበረችም ምናምን ቪዲዮ ላይ ሳታዩዋት ምናምን ሳታጣሩ የነበራችሁ በሙሉ ይኸው እንግዲህ ስታንዛርጥ ይዋት እዚህ ቪዲዮ ላይ ማለት ነው። ስዘል ስታንዛርጥ ይዋት ማለት ነው። ከዛ ውጪ ምንድን ነው የሚባለው? ንገሩኝ፣ ጥሩልኝማ። ሌላ ደግሞ ቀዳማዊቷም ነበረች። እሷም ግራ ገብቷታል። ያው ከባህላችሁ ካላችሁበት አካባቢ ባህሉ ወጣ ሲል የሆነ ደስ የሚላችሁ የምታዩት የተቀየረ ነገር ይኖራል፣ ግን ደግሞ ግራ ይገባችኋል። ግድ ነው። እኔ ነፍሷን ይማረውና ጓደኛ ያገባች ጊዜ ሚዜ ሆኜ ቡታጅራ ሄጄ ነበረ ማለት ነው። ከተማ መግቢያው ላይ የጓደኛዬ የቤተሰብ፣ ያው ስም መጥራት አልፈልግም። የጓደኛዬ በጣም የሀብታም ዘር ነው እና የሀብታም ቤት ሆቴል ሁላ ጭምር ያላቸው ናቸው ማለት ነው። መግቢያው ላይ ማለት ነው። እንደዛ ስላችሁ ይገባችኋል። እና ነፍሷን ይማር፣ አሁን በሕይወት የለችም ጓደኛዬ ማለት ነው። ለምን አነሳኋት እና እሱን እንትኑን ለመናገር ብዬ የማይሆን ስሜት ውስጥ ገባሁኝ። ይቅርታ ቤተሰቦቼ። እና ሄጄ ምርቃቱ ምኑ ምኑ ስናይ በቃ እንዴት እንደምትሆን እሷ ራሱ ትዝ አለኝ። ከጎኗ ቁጭ ብዬ መጀመሪያ ሚዜ ነበርኩኝና ሳምሪ ምን እያሉ ነው ጎሸም ታደርገኛለች። እራችሽን ዘርጊና አሜን አሜን ብሉ እናንተ ይላል ባሏ ማለት ነው። ግራ ግብት ብሎም ማለት ነው የሚሉትን አናቅማ፣ ግን በቃ ከየር ከየር እኛም ከየር እንላለን። ግራ መጋባት እኮ ከባድ ነው። እጃቸውን እንትን ሲሉ ልክ እነሱ እንደሚያደርጉት እያየን እናደርጋለን። አንቺ እንዳንሰደብ ይሄ ነካ ታደርገኛለች ማለት ነው። እና አንዳንዴ ሁሉም ነገር ግራ ቢገባም ብዙ ነገሮችን ቢያልፉ ብቻ ከአንዱ ባህል አንዱ ባህል ሰው ሲተዋወቅ በጣም ደስ ይላል ማለት ነው። ለማንኛውም ቤተሰቦች እንግዲህ ለነጽዬ መልካም ምኞታችንን በዚህ ሳምንት እንገልጻለን። ለምለም ቪዲዮ አላስቀርጻለች ገለመሌ ገለመሌ እያላችሁ ስታላዝኑ የነበራችሁ ይኸው በየተራ ሁሉም ከዋናው ሰርግ ውጭ ያለውን ለእያንዳንዳቸው አንዳንድ ቪዲዮ ቢያንስ ይሰራሉ ማለት ነው። ለማንኛውም መልካም የትዳር ዘመን ይሁንልሽ ነጽዬ እያልኩኝ የዛሬ ቪዲዮ እናበቃለሁ። Like፣ share፣ subscribe አድርጎ ወዳችኋለሁ። መልካም ጊዜ። ቻው ቻው።